ህዝባችን እያለቀብን ነው እንጂ እንኳን ይሄ ክፉ ቀን መጣ። ጭንብልህን ገልጦ ጌታ እግዚአብሔር ያሳየኝ። አንተን ፓስተሩን የፈለግከው እሳት አውርድ። ያንተን አገልግሎት በአፍንጫዬ ይውጣ፣ አልሰማውም። የኔም አገልግሎት ልክ እንደዛው ዘረኛ ሆኜ ከተገኘው፣ አመፀኛ ሆኜ ከተገኘው፣ ስንቶቹን ገለጠ ይሄ ክፉ ዘመን ስንቱን። ጌታ ምስክሬ ነው። አንዱ አገልጋይ ያለኝ ማለት ነው፣ በዘሬ ከመጡብኝ ኢየሱስ ይቅር። ይሄ ነው እንግዲህ አየህ የኢትዮጵያ ቤተክርስቲያን ክርስትና። ይሄ ሰው በስሩ በትንሹ ያለመጠራጠር ከ200 እና ከ300 የበለጠ ምዕመን አለው። በነቢዩ በኢሳይያስ ነው በሕዝቅኤል እንደተናገረው እናቲቱን አይተህ ልጅቱን አግባ ብሎ የሚለው ማለት ነው። ያው ወይ ደግሞ እናቲቱ ማነው እናቲቱን ልጅቱ እንደ እናቲቱ ናት እንደተባለው ማለት ነው። አበሾች እናቲቱን አይተህ ልጅቱን አግባ እንደተባለው አይነት ማለት ነው። ምዕመኑም ልክ እንደዛው ይሆናል። ጥቂቶች ንጽህናቸውን ይዘው ቢጠብቁም ማለት ነው። ይሄን ያህል ክፋት፣ ይሄን ያህል ምቀኝነት። እያንዳንዳችሁ እውነት ልንገራችሁ፣ እግዚአብሔር ምስክር ነው። በዚህ ሰዓት ላይ እንኳን አይደለም ኢትዮጵያን የሚያህል 115 ሚሊዮን ሽጉጥ የገዛ፣ ቦምብ በየሰፈሩ የሚያስቀምጡ፣ መሳሪያ የገዙ ሁሉ ሁሉ ነፃ አውጪ በሆነበት ጊዜ ሁሉ ሁሉ አንዱ አንዱን ለመግደል የእግዚአብሔር ምሕረት ከምድሪቱ ላይ ተነስቶ ባለበት ጠብቅ እያላዘንክ ንስሐ ባትገባ የበግ መንጋ ላይ ጥይት ሲተኮስ ያሳገኝ ጽዋውን ትጠጣዋለህ። የምታሟርቱ ፓስተሮች church ውስጥ ያላችሁ፣ እኔ አሁን እግዚአብሔር አምላክ የሚናገረውን ብቻ ነው ለመስማት የምፈልገው። ምን ብሎሃል እግዚአብሔር? ሰምተህ ከሆነ የእግዚአብሔር ልጅ ነህ። አዎ እግዚአብሔር ይናገራል። ልክ ነው። ስለ ኢትዮጵያ እግዚአብሔር ምን ይላል? ስለ መሪዋ እግዚአብሔር ምን ይላል? ስለ ቤተ ክርስቲያን እግዚአብሔር ምን ይላል? ስለ እኔና ስለ አንተ በግል እግዚአብሔር ምን ይላል? ምን ይላል? ስለ እኔ አሁን በግል ምን ይላል እግዚአብሔር? ስለ ዶክተር ደረጀ ከበደ ምን ይላል? ስለ ፓስተር፣ ስለ ነብዩ፣ ስለ እንትና ምን ይላል? ልዑል አምላክ እግዚአብሔር ጠይቀው ታውቃለህ? ምን ይላል ብለህ እሱን ለመጠየቅስ የሚሆን የጸሎት ጊዜ አለህ? መሰዊያ አልፈረሰም? መሰዊያው የፈረሰበት ሰው ንግግሩ ያስታውቃል። መሰዊያው የፈረሰበት ሰው ንግግሩ ያስታውቃል፣ ህይወቱ ያስታውቃል። Church አፍሽን ያዢ፣ የምትናገሪበት የሞራል ብቃት የለሽም። የኢትዮጵያ የወንጌል አማኞች የሆናችሁ ወገኖቼ የምንናገርበት የሞራል ብቃት የለንም። ልጥራልን የቸርቾቹን እያንዳንዱ እኮ በብሔሮች የተደራጁ ናቸው። የለህም የሞራል ብቃት፣ ከደረጃ የወረደ ህይወት። ጥቂቶች ካልሆኑ በስተቀር መንፈሳዊ ንጽህናቸውን ይዘው ጠብቀው የተቀመጡ ካልሆኑ በስተቀር አብዛኛው ፍቅር ከቤተ ክርስቲያን ወጣ እንዴ? ምህረት ከቤተ ክርስቲያን ወጣ እንዴ? መልሱን እናንተ መልሱት። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል ብሎ እንደሚል የእግዚአብሔር ቃል የሚያስታርቅ ቃል ከቤተ ክርስቲያን ወጣ እንዴ? ተሰማ ለኢትዮጵያ ምድር? ፖለቲከኞች እንኳን ኑ ታረቁ ተብሎ ተጠርተው ሲሄዱ እያንዳንዳቸውን ከየትኛውም ቤተ እምነት ላይ የሄዱትን አንሰማችሁም ነው ያሉት። ሞገስ ነው እግዚአብሔር ያሳጣቸው። የሃይማኖት መሪዎች ገስጸው አይሰሙም። ሂድ ጳጳሳቱን ህዝቡ አይሰማቸው። ነግርሃለሁ፣ እዛም ቤት ስለነበርኩ። ለምን አትልም? ኑሯቸውን ያውቃሉ፣ ኑሮዬን ያውቃሉ፣ ኑሮህን ያውቃሉ። ሌላ ቦታ መሄጃ ስለሌላቸው ነው። በከረባት ታንቀህ መጥተህ ግብዝ ሆነህ church ላይ እንዲህ እንዲህ ስትልብን በቃ ሌላ መሄጃ ስለሌላቸው እንጂ ህዝቡ የሚቀይሩበት ቦታ ቢኖር ኖሮ ቢሄዱ ደስ ባላቸው ነበር። የግብዝነት ጥግ መድረክ ላይ ሁሉ ሳይቀር ተገልጦ የእስራኤል ትዕቢቱ በፊቱ ይመሰክራል ብሎ እንደሚል እግዚአብሔር ቃል በሆሴ መጽሐፍት ላይ ትዕቢታችን በፊታችን መስክሮብን አገልጋዮች በተለይ አገልጋዮች በእግዚአብሔር ሕዝብ መካከል ብሉይ ኪዳንም ስንፈትሽ አዲስ ኪዳንም ስንፈትሽ ለዝቅጠትና ለእግዚአብሔር ሕዝብ ውድቀት ለመንፈሳዊ ቅዝቃዜና ድንዛዜ ምክንያት የሆኑት አገልጋዮች አመፃ በእግዚአብሔር ትእዛዝ የሚሉ አጥሮ ላይ ልትለው ትችላለህ። የቲያጥሮን ቤተክርስቲያን ፓስተር አመንዝራን አይቶ ዝም የሚል በትልቅ ውድቀት ውስጥ ሆነን እኛ ስሩ ተብለን ብንባል በ24 ሰዓት ውስጥ በአንድ ቀን ጀንበር ልናፈርሰው የምንችለውን ስራ ሌሎች ሲሰሩት ከበሮ በሰው እጅ ሲይዙት ያምር ሲይዙት ግን ያደናግር እንደሚባል ብዙ ድንግርግር ሊያወጣ የሚችል ነገር እየሰሩ ያሉ ሰዎች እኛ ቢሰጠን ልናደነጋግረው የምንችለውን ነገር criticize አታድርጉ። እኔ ስንት ነገር ሰማሁ አልኳችሁ በዚህ ፌስቡክ ላይ። በእውነት በእውነት ጌታ እግዚአብሔር ምስክር ነው። አብዛኛውን ጊዜን የሚወስዱብኝ አማኞች ናቸው፣ ያውም አገልጋዮች። አብዛኞቹ እብድ ቁጠረኝ፣ ምንም እውቀት የሌለ ምናምን ነገር ብለህ በል። መንፈሳዊ ሰዎች ነን። እረኛ ግን መንፈሳዊ ሰው ነኝ። ንግግርህን እመዝነዋለሁ፣ የኔንም ንግግር ትመዝናለህ። በማን መንፈስ ሆነህ እንደምትናገረው ይታወቃል። አንተ አንድ ቤተክርስቲያን መምራት አቅቶሃል፣ አገር የሚመራን ሰው እግዚአብሔር ምሕረት ያድርግላችሁ። በዚህ አጋጣሚ ልንገራችሁ፣ ያው ሁሉም ሰው ስለሚያውቀው ስለሚያደርገው ማለት ነው። መጽሐፍ ቅዱስ ብሎ የሚለው ለመሪዎች ጸልዩ ነው። ክፉ ነገር ሲያደርጉ ግን ፊት ለፊት እንናገራለን። ክፉ ነገር ሲያደርጉ ጸልዩ ስለ ምድራችን። ለመጸለይ የምትፈልጉ ሰዎች ሲጀምር የኢትዮጵያ ቤተ እኔ ከጥቂቶቹ ስማቸውን ልጠራላችሁ እችላለሁ። እሺ፣ ልዑል አምላክ እግዚአብሔር ያወራኝን የነገረኝን ልነግራቸው ሲሄድ አይደል እንዴ አታሟርት እያሉ ሲሉ የነበሩ እነኛ አታሟርት እያሉ ከዛሬ 14 ዓመት በፊት አታሟርት ሲሉኝ የነበሩ ፓስተሮች በህይወት አሉ፣ አብያተ ክርስቲያናቱም አሉ። ልጠራልህ እችላለሁ። ጤነኞቹ የሚባሉቱ ጋር ነው የሄድኩትኝም ሲሄድም ትልልቆች ብለህ የምትላቸው አብዛኞቹ የሄድኩባቸው local church ኦች ፓስተሮቹ በህይወት አሉ፣ አንዳንዶቹ ከጥቂቶቹ በስተቀር አታሟርት ሲሉ የነበሩ ሰዎች ዛሬ የጾምና የጸሎት የንስሐ ጊዜ ብለው ያውጃሉ። እግዚአብሔር ግን ከዛሬ 14 ዓመት በፊት ምን ብሎ ነበር? በእኔ ብቻ አይደለም፣ በሌሎች ወንድሞችና እህቶች ምን ብሎ ነበር ለኢትዮጵያ? ስማቸውን ልጠራላችሁ እችላለሁ። እግዚአብሔር ምስክሬ። አታሟርት ስራ የለም እንዴ? በቅርብ አሉኛ ራሱ አሁን በቅርብም ተናግሬያለሁ እዚሁ ሚዲያ ላይ እንኳን ራሱ ማለት ከ6 ወር በፊት እግዚአብሔር ያሳየኝን ከ6 ወር ከ7 ወር በፊት ቪዲዮ አለ፣ ገብታችሁ ማየት ትችላላችሁ። ዲያስፖራው ስለ ጦርነት መሀል ኢትዮጵያ ላይ ጦርነት ተነስቶ ዲያስፖራው ስለ ጦርነት ወደ ትውልደ ኢትዮጵያን ወደ ኢትዮጵያ ሲገቡ አሳየኝ እግዚአብሔር እና ተናገርኩ። ከአሜሪካ፣ ከአውሮፓ፣ ከካናዳ ይሄ ስራ ያጣ ምንድነው ፓስተር ሁሉ ደውለው ምን ምን አለኝ፣ ስራ የለም ወይ አሉኝ። እኔ ነው ስራዬ የወንጌል ሰባኪ ነኝ። እናንተም ከሆናችሁ እሰየው፣ እኔ ብቻ ነኝ አላልኩም። የወንጌል ሰባኪ ነኝ፣ የእግዚአብሔር ልጅ ነኝ። ጌታ የሚናገረኝን ጥርት ኩልል ያለችዋን ድምፅ ተናገር ብሎ ያለኝን መጥቼ እናገራለሁ።
አገራዊ ጉዳይ የሚሆን ቤተክርስቲያናዊ ጉዳይ ይሁንም የግልም ከሆነ ልክ እንደዚሁ። ስራ የለህም እንዴ አሉኝ። አንዳንዶቹን ራቁልኝ ብዬ ነው አርቅ ያለው። ስራ የለህም እንዴ እያሉ ይኸው ዲያስፖራዎቹ ገቧ ገቡ ገቡ እያልክ እየጮህ አይደል በየፌስቡክ ላይ share እያደረግ አቤት እግዚኦ የአየር ኃይሉ የእንትኑ ምናምን ነገር ይኸው ከኔ ጋር አትዳረቅ፣ አትለፋለፍ። ይሄን speak the truth ወይ ተናገር እውነቱን ብሎ የሚለውን page unfollow አድርገህ ውጣ። አታድርቀኝ፣ ውጣ። ምንም አይጠቅምህም። እንዴት ሰው ለእግዚአብሔር መልእክተኞች እንዴት የእግዚአብሔር ሕዝብ ጠላት ሆኖ ይነሳል? በጣም ጥያቄ ነው ነገሩ። አይገርመኝም። እኔ ከነኛ አባቶች እኩል ነኝ እያልኩ አይደለም። ወደ እናንተ ጸሐፍቶች፣ ነቢያት፣ ጥበበኞችን ላክሁ፣ ያልገደላችሁት ማንም የለም ነው ያላቸው። የእስራኤልንም ሕዝብ እግዚአብሔር ያስነሳላቸውን አገልጋዮች የእግዚአብሔርን ድምፅና የእግዚአብሔርን መልእክት የነገሯቸውን አገልጋዮች እስራኤል ገላለች። ቤተክርስቲያን ደግሞ የእስራኤልን ፍለጋ ተከትላ እየገደለች ነው እየገደለች። እንደኔ አይነቱን ይኸውልህ ገገማ የሆነ የገጠር ሰባኪ አመጣብህ ጌታ። የአዲስ ከተማ ልጅ ነኝ የፒያሳ so what። እኔም ኢትዮጵያ ውስጥ ገጠር ኢትዮጵያ እንደውም fresh የሆነ አየር እሸትና በቆሎ ምናምን ነገር አተር ማሽላ እየቀጠፍን የምንበላ ጥሩ ኢትዮጵያዊ ባላገር ነኝ። እና ምን ይሁንልህ ፒያሳ የተወለድክ እንደሆነ ኦ ገቡ መጡ መጡ የፒያሳ ልጆች ብለን እንድንልህ ነው። 4 ኪሎ ነው የተወለድኩት። ኒውዮርክ ተወለድ እና ምን ይሁን ከጌታ የሰማው ካለ ንገረን፣ ሰምተን መርምረን እንመለሳለን ከክፉ መንገዳችን ተመለሱ ብሎ ካለን። ከዛ ውጭ ግን ወግድ። ዞር በልልን። በተወለዱበት ክፍለ ከተማ ያስፈራራሉ። የሰማኋቸው አገልጋዮች ስላሉ ይኸው ለእኔም ደግመዋለሁ። እንግዲህ ኬትምና ኬትም የገጠሪቱ ኢትዮጵያ የከብት እረኛና ገበሬ ነኝ። ጤፍ አርሼ ወደ ከተማ ምልክልህ እኔ ነበርኩ። እንዳንተ በጉርድና በኪሎ የተመዘነ እህል አልነበረም በላይ የነበረው። ድሃ ገበሬ ብዬ ስል ያው የኢትዮጵያ ገበሬ አጠቃላይ ድሃ ነው ብሎ ለማለት እንጂ ብለን ምን ያጣን እናጤዎች ነበርን። ርስትና መሬት ያለኝ ነኝ። አንዳንዱ በጣም ነው እኮ በጣም የሚያስወሩ አልኩ። ተው ከተሜ የከተሜዎቹ እና ምን ሆኑ ምን ይሁንልህ ገጠሬውንም ያልተማረውንም አይሁዱንም አሕዛብንም ባሪያውንም ጨዋውንም ወንዱንም ሴቱንም ቅዱሱ ጌታ ኢየሱስ አንድ አድርጎናል። አትንቀባረርም። አርፈ ቁጭ በል፣ አርፈ ቁጭ በል። እሺ ባለከተሜዎቹ በከተማነት በከተማ ልጅነት የምታስፈራሩ አገልጋዮች እነዚህ ሁሉ ስለገጠሙኝ ነው የማወራው ወንድሜ። እኔ ጋር መጥተው እንደዚህ አሉ። ሌላ ጋር በየመድረኩ ላይ ሳይቀሩ ይናገራሉ። ካሳንቺስ ነው የተወለድኩት። ምን ማናውቀው ነው እንዴ ታዲያ? ካሳንቺስ ፒያሳ ማናውቀው ነው እንዴ? አዲስ አበባ ኖሬበታለሁ ማናውቀው ነው ብለን እኮ የምናልፍበት ቦታ ነው አይደል? ሰፈርህን እንኳን አላጸዳህም። ከዛ መወለዳቸውም ስለሚንቀባረሩበት እንጂ ፒያሳም 4 ኪሎም የትኛውም የእኔም ሀገር ነው። መንፈሳዊ አገልጋዮች ሆኑ አልኩ። ይህንን የሚያወሩት ወዳጄ እዛኛው ቤት ለመቀደስ ደጅ ስንጠና ከየት ነው የተወለድከው፣ ከየት አካባቢ ነው የመጣኸው ብለው እንደሚጠይቁህ እነኚህም ያው ከእነሱ church አካባቢ ተጠርተን መድረክ ላይ ለማገልገል ወይ እነሱ በፓስተርነት የሚመሩትበት ቤተክርስቲያን ውስጥ ለማምለክ የ4 ኪሎ ልጅ መሆን አለብኝ እንዴ? ምን ለመሆን ነው 4 ኪሎ ነው የተወለድኩት ብለህ የምትለው? ቦሌ ነው የተወለድኩት ብለህ የምትለው? ለምለሚቷ ኢትዮጵያ ላይ እምብርቷ ላይ ገጠሩ ኢትዮጵያ ላይ ተወልጄ ያደግኩኝ የድሃ ገበሬ ልጅ ነኝ። በክርስቶስ ጸጋ ሰው የሆንን ሰዎች ስራ ሲሰሩ please ወይ ገብታችሁ ስሩ ወይ የሚሰሩትን ሰዎች ተዋቸው። ኃጢአት ከሰሩ ክፋትን ከሰሩ ገስጹ፣ ተቃውሙ፣ መብታችሁ ነው። እውነቴን ነው ብዬ የምለው እኔ አንድ ዶክተር ደረጀ እግዚአብሔር ሰይጣንን ቀብቶብን አመጣብን ማለት ነው። እግዚአብሔር ሰይጣንን አስነሳብን ብሎ ስላለ እንጂ ሌላ ያወራው ላይ መብቱ ነው። ይህንን መልስ የሚሰጡት በጣም ብዙዎች አሉ፣ ከኔ ይልቅ የተሻለ የሚናገሩ። እግዚአብሔር ግን ሰውን ነው የሚያስነሳው። ሰይጣን ዲያብሎስ እያለ ገቡና ይሁት። እኔ ሌላ ነገር መናገር ስለማልፈልግ ነው። ገቡና ፔጁ ላይ ይሁት። በተለይ አንድን ብሔር በጣም አጥምዶ አጥምዶ ይዞታል በንግግሩ። ይሄ ከመንፈሳዊ ሰው አይጠበቅም፣ አይጠበቅም። በልዩነት አድርገው ወንድሜ፣ ከአማራም ውጣ፣ ከኦሮሞም ውጣ፣ ከትግሬም ውጣ፣ ከየትኛውም ና፣ ከየትኛውም ብሔር ተገኝ፣ ሰው ነህ። ግን በልዩነት አንድን ብሔር አክርረህ ጥላቻ መዝራት ዘረኝነት ይባላል። ህመም ላይ ነው ያለኸው ማለት ነው። መድኃኒት ያሻል ማለት ነው። መድኃኒቱ ደግሞ ወደ ንጉሱ መምጣት ነው፣ ወደ ጸጋው ዙፋን ፊት። መጨረሻችንን እግዚአብሔር ያሳምርልን። እህቶቼና ወንድሞቼ፣ እነ ሳኦል በዘመን መጨረሻ እግዚአብሔርን በድለው እንደሞቱ፣ ንጉስ ሳኦል፣ ንጉስ ሰለሞን እግዚአብሔርን በድሎት እንደሞተ፣ በአባቱ በዳዊት መንገድ አልሄደም ተብሎ በዳዊት መንገድ ያልሄዱ፣ ከዳዊት መንገድ ውጪ አግድመት የሄዱ፣ በነ ኢዮርብዓም፣ በነ ናባጥ ልጅ ኢዮርብዓም፣ በነ አካብ መንገድ እየሄዱ፣ አሁን አብዛኛው ጴንጤ ነው። አብይ አካብ ብለው ይላሉ። አብይ አካብ ነው። ይሄ እንትን የ YouTube ነጋዴዎች ሁሉ ማለት ነው። ሸቃይ page ምናምን ነው ያላቸው አብይ አካብ። አካብ እና ስለ አካብ ተናገር ተብሎ የሚባል ጉግል ላይ ገብቶ የሆነ ነገር ለቃቅሞ ከመምጣት ውጪ መጽሐፍ ቅዱስን አንብቦ ስለ አካብ ሊያስረዳ የማይችሉ ሰዎች ሁሉ ናቸው። አብይ አካብ፣ አካቡ አብይ ምኑ ላይ ነው? አካብ ማን ነው? ንጉስ አካብ አይደል? የእስራኤል ንጉስ። ይሄንን ብለው የሚሉ ማን ናቸው? ጴንጤዎቹ ነን ብለው የሚሉም ደግሞ የሚሆኑ። አንተ አለ አይደል የአካብን አይነት መንገድ የምትሄድ? ኃጢአት ማንም ሰው ያድርገው። የእነሱ ወገን ካደረገ አይናገሩም። ሌላ ሰው ግን ካደረገ ጣታቸውን ይጠቁማሉ። እዚህ ጋር ትክክል አልነበራችሁም ብለው የሚሉ page ኣቸውን ሁሉ የምናያቸው የነበሩ ሰዎች አሁን ግን shut down አድርጌያለሁ። የእግዚአብሔር ልጅ ከሆንክ አታደላም፣ አድሎ አታደርግም። እግዚአብሔር በፍርድም አድሎ ስለማያደርግ ከተናገራችሁ እውነቱን ተናገሩ። እግዚአብሔር ሰይጣን አልነበረም የሚያስነሳው፣ ሰውን ነው የሰጠን። ድካም አለበት ወይ? አዎ። ካገኘው ንገረው፣ ወይ ሚዲያ ላይ ወጥተህም ተቃወሙ፣ ከፈለክ ጸልይለት። ግን እውነት ልንገራችሁ፣ እያንዳንድ ተፈናጠር አብይ አሁን ባለበት position ላይ ተቀምጠህ በረሃ አትወርድም። ቤተ መንግስት ቢቀመጥ ወርዶ የማያዋጋ ይላሉ። ወርዶ ቤተ መንግስት ሲቀመጥ ማነው ውትድርና ሄዶ ከጦር ሰራዊቱ ጋር ለፎቶ ነው ብለው ይላሉ። እንዲህ አይነት የገበያ ዳር ልጆች ብሎ ያላቸው ማለት ነው። ዮሐንስም ቢመጣ አያለቅሱ፣ የንስሐ ስብከት ቢሰበክ፣ ሰላምና የምስራችንም የሚሰብክ የእግዚአብሔር ልጅም ቢመጣ እልል አይሉ፣ በገናም ቢደረደርለት አይዘፍኑ ወይ አይዘምሩ፣ ዋይታ ሙሾንም ቢያወርዱላቸው ዋይ ዋይ አይሉ። አብዛኛው አማኝ ብሎ የሚለው እንዲህ አይነት ነው። ስራ ግባና ስራ ከሰራ ማለት ነው። ወሬ ጴንጤ ሆንክ እንደሆነ ማነት ታዲያ እኔ እግዚአብሔር ምስክር ነው አልኳችሁ። የግብዞች መጠራቀሚያ አይደለም። የእግዚአብሔር ልጆች ጨውነትና ብርሃንነት የታየባቸው የእግዚአብሔር ልጆች የሆኑ ያስታርቃሉ እንጂ ወሬ ቁጭ ብለው በውስጥ መስመር አይቆምሩ። ስለ አንዱ አገልጋይ መልካም ነገር ሲናገር ፊቱ የሚጠቁር አገልጋይ አንተ በምን ስብዕና በምን የጽድቅ መለኪያ ሌላው ልትቃወም ትችላለህ?
እግዚአብሔር ያስበን ምድሪቱንም የቤተ ክርስቲያንን መሪዎችን። ቤተ ክርስቲያንን ገብቶ ያላስታረቀ ትውልድን ለማስታረቅ፣ ቤተ ክርስቲያንን ያላስማማ መሳሪያ ይዞ የወጣን ትውልድ ለማስማማት በምን ሞራል ብቃት? ልንገራችሁ፣ እግዚአብሔር ምስክር ነው። ከብዙዎቻችን ግብዞች ከሆኑ አገልጋዮች ይልቅ ዶክተር አብይ በብዙ የህይወት ነገር ይበልጠናል። እኔ እና የተሰጣችሁን ስራ ስሩ። ለሀገር ሰላምም ከሆነ ስሩ። መልካሙን ነገር ሰላም እንዲመጣ። አደገኛ አደገኛ የሆነ ቃላት የተናገረውን ሰምታችሁታል። አደገኛ የሆነ ቃላት አትመኑት የአማራ ተወላጆች እያለ እንደገና ደግሞ ቅስቀሳ ይቀሰቅስልናል። አመፅን ይቀሰቅሳል። አየህ፣ ዶክተር ደረጀ ከበደ ቁጭ ብሎ አመፅን ይቀሰቅሳል። እንዳታምኑት አብይን እያለ፣ የአማራው ተወላጆች እንዳታምኑት እያለ። አድነኝ ነው የሚባለው። አድነኝ። እንዲህ አይነት ዝቅጠት፣ የመንፈሳዊ ውድቀት፣ እንዲህ አይነት ክርስትና እኔ አላቅም። እንኳን አይደለም በደርግ ዘመን፣ በጃንሆይ አይደለም፣ sorry፣ በሚኒሊክም ዘመን ጌታን ተቀበል። የመጀመሪያው 100 ክፍለ ዘመን ከነ ጴጥሮስም ጋር ኑር። ግብዝ ከሆንክ ግብዝ ነህ እልሃለሁ። እርቅና ሰላምን ምሕረትንና መተማመንን ተናገር። ፎቶ ይወዳል ካሜራ ይወዳል ብሎ ቀይ ኮፍያና እንትን ጎመን ያደርጋል፣ ቢጫ ያደርጋል። ወታደር እኮ ነው ዶክተር ደረጀ ከበደ። አብይ እኮ ወታደር የኢትዮጵያ መከላከያ ሰራዊት ነው። እንደኔና እንዳንተ ውጭ ቁጭ ብሎ በርገር ኪንግ ሲበላ አይደለም የኖረው፣ ወታደር ነው። በ United Nation ወታደር የነበረ የኢትዮጵያ መከላከያ ሰራዊት በባድመ ጦርነት ላይ የነበረ ወታደር ነው። መለዮ ስለቀያየረ ታዲያ so what? ወታደር ነው። አሁን ይህንን criticize ልታደርግ ትወጣለህ እንደ ወንድሜ? ተው። እኔ ንጽህናን ያችን የወንጌል ማን የዝማሬ አገልግሎትን ከውስጣችን አታውጣብን። ወታደር አሁን ይሄ criticize ሌላ ጠፋው ጥፋት ካለ ጥፋቱ ላይ ተናገር በለው። መለዮ ቀያየረ ብለህ ታዲያ ወታደር እኮ ነው፣ ኮሎኔል ነው። መንፈሳዊ ሰው ስለሆንክ ነው መጥቼ የተናገርኩት። የአንዳንዶች ሰዎች ግብዝነት እኔ ያመኛል አልኩ። ወታደር ስለሆነ አደረገ። ሰባኪ የሆነ ሰው ሱፍ ለብሶ ከረባት ያስራል አይደል? እና አንዴ ቀይ ከረባት፣ አንዴ ነጭ ከረባት፣ አንዴ ቢጫ ከረባት ቢያደርግ እዚህ ከረባት እየቀያየርክ አይባልም። ምክንያቱም አገልጋይ የሆነ ከረባት ነገር ያስራል። እኔ ብዙ አይመቸኝም፣ ገላግሎኛል ከቀሚሱ ስለሌለኝ እንዳልመስልህ፣ ስለሌለኝ አይደለም የማለብሰው፣ በዚህም ጭምር ስለመጡ አገልጋይ አትመስልም እንደ ኤርሚያስ ብለውኛል። እዚሁ ላይ ምነው አገልጋይ ነገር ብትመስል ብለዋል። አገልጋይ ለመምሰል እንደዚህ በቲሸርት ከሆንክ አገልጋይ አይመስልም። ኧረ ኢትዮጵያ ውስጥ ይሄ ሃይማኖተኛ ማለት እንደነኛ ሰዎች ናቸው። አሸንክታቡ ነው ከውጭ የሚያዩት። መለዮ ቀያየረብን ፎቶ ይወዳል ብሎ የሀገር መሪን በእንዲህ አይነት የትኛው የእግዚአብሔር ቃል ይህንን ይደግፋል? ዶክተር ደረጀ ከበደ ጨርሻለሁ እኔ። የትኛው የእግዚአብሔር ቃል ይደግፋል? መለዮ ቀያየረ ብለህ አብይን ለመተቸትና ለመሳደብ የወጣው ወታደር እኮ ነው። ታዲያ ቢቀያየር እኮ ያምርበታል። ቢያደርግ እሱ ሁሉንም ቢያደርግ ወታደር ነው። አላልፋችሁም። የጴንጤ ግብዞች የሆናችሁ አገልጋዮች ሁለት ፀጉር አይደለም ሶስት ፀጉር አብቅል። ጨርሻለሁ። ተባረኩ ቅዱሳን። አትቆጡብኝ፣ አትከፉብኝ። የእውነት በቃ አልወድም። የሆንከውን ሁንና ተናገር።
ሌላ ስራ ሰው ስራ ሲሰራ ሌሎችም አሉ። አሁን መንፈሳ አንድ እነሱ ገብተው ያልሰሩትን ስራ ብዙዎች ማለት ነው በየፌስቡካችሁ ላይ እንደ ጥቁር ጉንዳን ሰውን ነክሳችሁ የምትቃወሙ ሁሉ ቀን ማለት ነው ስራ የሚሰሩ ሰዎችን ጀርባችሁን እግዚአብሔር አምላክ እኮ ያውቃል። የእኔንም ጀርባ በምን motive እንደምትናገር የአብዛኛው ሲታይ ምቀኝነት ነው። ምቀኝነት። እኔ እናንተ ቦታው ላይ ብንሆን ልንሰራ የማንችለው ነገር ነው። አንተ ወይ እኔ ዝም ብለን ተነስተን እንደምንናገረው ማለት ነው። አገር መምራት ቀላል አይደለም። አገር መምራት ቀላል አይደለም። ቤተሰብ ማስተዳደር ቀላል አይደለም። ቤተሰባቸውን ማስተዳደር ያቃታቸው ሰዎች አገር የሚያስተዳድርን ሰው ይሳደባሉ። በምን የሞራልና የሞራል ብቃት አንተ ሰው ልተች ትችላለህ? ቤተሰብን መምራት ያልቻለ ሰው አገር የሚመራን ሰው እንዴት ይሳደባል? በደንብ ያንገፍግፍ እንደ ኮሶ እነግርሃለሁ። ይህን ጽድቅ ቤተ ክርስቲያንን መምራት እንኳን አይችልም። ቤተሰቡን ያልመራ ቤተ ክርስቲያን አይደለም አገርን መምራት አይችልም። ይኸው ነው እውነቱ። የምን መሸፋፈን ነው? ቤተ ክርስቲያንን መምራት ያልቻለ እነግርሃለሁ ወንድሜ ዶክተር ደረጀ ከበደ ቤተ ክርስቲያንን በዘመን ስትመራ አላየንም። መዝሙር ትዘምራለህ፣ በመዝሙር ተባርከናል። ልንክደው የማንችለው እውነት ነው። እውነት አይደል የምናገረው? 1000 ዓመት አልኖርም ምድር ላይ አንዲትን local ቤተክርስቲያን ገብተህ በመጋቢነት ስትመራ አላየንህም፣ አልሰማንም። ታዲያ አንተ ቤተክርስቲያን የእግዚአብሔርን ቤተክርስቲያን እንኳን መምራት ያልቻልክ እንዴት አገር የሚመራን ሰው አያጠፋም ማለት አይደለም፣ ያጠፋል። አገር የሚመራን ሰው በጭንቅ ጊዜ እግዚአብሔር ይሄን ሰው አምጥቶት እንዴት ሰይጣንና ዲያብሎስ ነው እግዚአብሔር የሰጠን ብለህ የአምላክን ቅዱስ ስም ጠርተህ እግዚአብሔርን ሁሉ ጭምር የሚሳደብ ነገር ትናገራለህ። እግዚአብሔር ለሰው ልጆች ሰይጣንን ሂድና ግዛቸው ብሎ ልኮትም አያውቅም፣ ሰጥቶትም አያውቅም። ሉዓላዊ አምላክ ነው። መንግስቱን በሰማይ ዙፋኑን በሰማይ ሰርቷል። መንግስቱ ሁሉን የምትገዛ አምላክ ነው። የጥላቻቸው ልክ ሲወጣ ይሄን ያህል ይሆናል። ወንድሜ የፈለግከውን ጻፍ፣ ሌሎቻችሁ ፌስቡክ ላይ ጻፍ። የምጠይቅህ ሚስት አለህ ወይ እልሃለሁ። ሚስት አለህ? የምጽፈው ሰውዬ ጎረምሳው ሽማግሌ ሙን whatever ሴትም ሁኚ ማንም ባል አለሽ? ሚስት አለህ? Okay። ቤተሰብህ እንደሚገባ ታስተዳድራለህ እንደ እግዚአብሔር ቃል? ጥሩ። ቀጥሎስ በቤተክርስቲያን ታገለግላለህ? በአመራር ውስጥ አለህ? ባትኖርም ለእግዚአብሔር ሕዝብ ትጠነቀቃለህ? የአመራር ጥበብና የአመራር ክህሎት ብቃት ወይ በትምህርት ወይ በተፈጥሮ አለህ? ሸክም አለህ? እንባ አለህ? ታለቅሳለህ ለእግዚአብሔር ሕዝብ? ትራራለህ፣ ታዝናለህ ለእግዚአብሔር ሕዝብ? ይሄንን የምታደርግ ከሆነ አንተ በሀገር መምራት ትችላለህ። በዚህ መስመር ላይ ግን ካልሄድክ አንተ ሀገር መምራት አይችልም። ፖለቲከኞቻችንም አሁን አንዳንዶቹ ወደ ኢትዮጵያ ከኢትዮጵያ ውጭ ወጡ ሊታከሙ ወጡ የተባሉት ሁሉ ስንጠይቅ ልጆች የላቸውም፣ ከጀርባ ሚስትም የላቸውም። በደርግም ዘመን ይቃወሙ ነበር፣ በኢህአዴግም ይቃወማሉ፣ በኃይለማርያም ዘመን ሲቃወሙ ነበር፣ በአብይም ዘመን ይቃወማሉ። ገና መድኃኔዓለም ዕድሜ የሚጨምርላቸው በሚመጣው መንግስትም ተቃዋሚ ሆነው ሊቀጥሉ በቃ ዘመናቸውን ሁሉ መቃወም። ጀርባቸው ሲጠና ፖለቲከኞቹ ሚስት የላቸውም። የሀገሩ ሴት ሁሉ ሚስታቸው ስለሆነ በምን ንጽህና አንተ ኢትዮጵያን ልትመራ በየትኛው እውቀት በየትኛው ብቃት? ፖለቲከኛም ሁን አልኩ። የእግዚአብሔር መልእክተኛ ስለሆንኩኝ እነግርሃለሁ። ለምን እግዚአብሔር ምድርና ሞላዋ የእግዚአብሔር ናት፣ ዓለምና በእርሷ ውስጥ ያሉ ሁሉ ይላል በመዝሙር 24 ላይ። ፖለቲከኞችም የእግዚአብሔር ናቸው። የኢትዮጵያ ሕዝብም የእግዚአብሔር ሕዝብ ነው። በኪዳን ሕዝቤ ብሎ አይበለው እንጂ በፍጥረት የእግዚአብሔር ሕዝብ ናቸው። በቃው አብዛኞቹ አንደበተ ርቱዕ ተናጋሪ ናቸው ተባሉ ሲቃወሙ እነ የቀድሞ ጠቅላይ ሚኒስትር ታምራት ላይኔ መቃወም። ኢየሱስ ምሕረት አደረገልኝ አዳኔ ብለህ አሁንም ስለ ሀገር የሚያወሩት ነገር ማለት ነው። አማኞች ስለሆኑ ነው የማወራው። መቃወም። ጌታ ኢየሱስ ምሕረት አድርጎልህ ነው፣ እኔንም ምሕረት አድርጎልኝ ነው። ሰዎች ሲያጠፉ አንቃወማቸውም ማለት አይደለም። ነገስታት ሲያጠፉ አንቃወምም ማለት አይደለም። እህቶቼና ወንድሞቼ እንቃወማለን። ትክክል ያላደረጉትን ነገር ትክክል አላደረጉም ብለን እንላለን። ግን ጀርባቸው ሲጠና ይሄ ብቻ አይደለም። እግዚአብሔር ምድሪቱን ያስብ። ጨርሻለሁ። ተባረኩ። ሰላሙን።